ሰላም ሰላም፣ እንደምን አላችሁ የዳዊት family ቤተሰቦች? ከኔ ጋር እግዚአብሔር የተመሰገነ ይሁን። እንዴት ሰነበታችሁ? ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። አዲስ እንግዳ ይዤላችሁ መጥቻለሁ። እንግዲህ ያች ማናት የሚለውን አብረን የምናየው ይሆናል። ውድ ተመልካቾቼ፣ ያለችበት ሁኔታ እና ደግሞ እንዴት ሰው አንድ ጥሩ ቦታ ላይ እንትን እያለ ሌላ ሰው እንዴት የራሱን ህይወት ይመሰርታል? ጎበዝ። እስኪ በእንደዚሁ አለ ዙሪያ ውስጥ አንድ እንግዳ ጠርቼላችኋለሁ ማለት ነው። እንግዳችንም እንግዲህ በዚሁ አብራ ትገኛለች ማለት ነው። ያለውን ነገር እንግዲህ ሰላም፣ እንዲሁም ደግሞ family ዎችንም ትተዋውቃችኋለች ማለት ነው። እንኳን ደህና መጣሽልኝ።
እንኳን ደህና ቆየህ።
ሰላም በያቸው ቤተሰቦች።
ሰላም፣ እንዴት ናችሁ ቤተሰብ?
እንግዲህ ውድ ተመልካቾቻችን እንግዳችን እሷ ናት። Already እንግዲህ ከኔ ጋር አንተዋወቅም፣ ግን የተገናኘ ነው ያው በቃልዬ ቤት ነውና ውድ ተመልካቾቼ ምንድነው አሁን ያለችበት ሁኔታ ያው በጣም ጥሩ ላይ አይደለችም እና አሁን የብቸኝነት ስሜት እየተሰማት ነው ያለው እና እስኪ ያለውን ነገር ያው እኔ ስሙን መጥራት አልፈልግም፣ ባለየ ሰው ስም መጥራት አልፈልግም፣ ይቅርታ አድርግልኝና እና ስለሱ ደግሞ ያለውን ነገር እንግዲህ ሀሳብ የምትሰጥ ይሆናል። ያለችበትን ሁኔታ በምን ምክንያት እንደሆን ጥሏት የሄደው ከቃልዬ ጋርስ ለምንድን ነው እሷን ጥሎ የሄደበትን መንገድ ያለውን ነገር የምታብራራልን ይሆናል ውድ ተመልካቾቼ፣ እና ወደ መፍትሄው እንገባለን ማለት ነው።
አይ እኔ ምንም ስለሱ ማውራት አልፈልግም። ምክንያቱም በጣም በሱ ምክንያት እኔ በጣም ደብሮኛል፣ በጣም ከፍቶኛል። ለምንም ጥሎኝ እንደሄደ ምክንያቱን አላውቅም። ብቻ ግን የሚሆነውን ሁኔታ እያያችሁ ነው እናንተም አንተም እያየክ ነው። እኔ ምንም ምለው ነገር የለኝም። በቃ ስለሱ ማውራት ጭራሽ ስለሱ ባታነሳብኝ ደስ ይለኛል። ምክንያቱም እንደሱ ህይወቴን የበጠበጠ ሰው የለም። በቃ ታውቃለህ፣ እያየክ ነው ምን አይነት ሁኔታ ውስጥ እንዳለ ማለት ነው። እሱ አለሙን እየቀጨ ነው። እዚህ ጋር አምኖ መቀበል አቅቶት እኔን ትቶኛል ምናምን። ግን በቃ አለ አይደለ እሱ የራሱን ቅጣት ያገኛል። ይሁን።
አዎ፣ አሁን እንዴት ሰው አስረግዞ ልጁን እንዴት ትቶ እንዴት ጥሎ ይሄዳል? እኔ ምሬን ነው የምነግራችሁ። እኔ ያለኝን ነገር ልነግራችሁ የፈለግኩት ነገር ምንድን ነው? እንዴት ልጁ እንኳን እስከምትወልድ እንኳን ቢጠብቅ ምን አለበት? እኔ እውነት በጣም ውርጋጥ የሆነ በጣም ባለየ የሆነ ልጅ ነው። የምሬን ነው የምነግራችሁ። እኔ እንደዚህ አልጠበቅኩትም ነበርና በጣም ያለውን ነገር ታሪኩንም በውስጥ መስመር ደውላልኝ አውርተናልና ለምንድን ነው ሚዲያ ላይ ለምን አትናገሪም? በምን መንገድ ነው ጥሎሽ የሄደው? ምንድን ነው ጥፋታችሁ? የሚያስታርቃችሁ ሰውስ የለም ወይ ምናምን ብዬ በውስጥ መስመር አውርቻታለሁ። እና ዛሬ ደግሞ ያው እናንተም እኔም ያለውን ነገር ሀሳብ ለመግለጥ እኔ በምችለው ነገር ምንድነው አያልቅበት እንደማይሆናት ነው እኔ እየነገርኳት ያለው። ቢታረቁም አይሆናትም። ቃልዬም ደግሞ ያደረገችው ነገር በጣም የተሳሳተ ነገር ነው። በእኔ ህይወት ላይም ቀልዳለች፣ አያልቅበትም ደግሞ በሰው ህይወት ቀልዷል ማለት ነው። ስለዚህ እቻ አሁን ያለችበት ሁኔታ በጣም ከበድ የሚል ነው። ስለዚህ አያልቅበት ያስብበት እና ለአያልቅበት ምንድን ነው የምታስተላልፊው ነገር? ስልክ አያነሳልሽም ወይ ምንድን ነው?
እኔ ምንም አልፈልግም ከሱ ማለት ነው። ስለሱ ማውራትም አልፈልግም። ምክንያቱም በጣም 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 በቃ እሱ በህይወቴ ላይ መምጣት የሌለበትና ድጋሜ ላየው የማልፈልገው ሰው ነው። ምክንያቱም ህይወቴን በጣም ነው የበጠበጠው። ስለሱ ምንም ልናገርም አልችልም። እንደዚህ ያርግልኝም ብዬ ስለሱ ማውራት አልፈልግም። በቃ ስለሱ አታንሳብኝ። ስለሱ ማውራት አልፈልግም። እያያችሁት አይደል? እያየሁ አይደል? ምን እያደረገ እንደሆነ እኮ እያየኸው ነው። በቃ እኔ ስለሱ ማውራት አልፈልግም። በቃ ስለሱ ማልሰማበት ቦታ የት ልሂድ?
No፣ እንደዛ ማለት ለማናደድ ፈልጌ ሳይሆን አሁን ላይ እንግዲህ በሁለታችሁ መካከል ላይ ያለው ነገር ከ40 ቀን በኋላ ልጅ ሁሉም ነገር ተሰርቶ ወደ ሰው ተቀይሯል እና አሁን ላይ ያላችሁበት ሁኔታ እንግዲህ እርግዝናሽም ቢሆን እንግዲህ ወደ ያው ሶስተኛ ልጅ ሶስተኛ እንደሆናችሁ ነው የማውቀው።
ስለሱ ማሰብ አልፈልግም።
ስለዚህ ሰው ለምንድን ነው ይሄን ነገር ሊያስታርቃችሁ የማይሞክርበት ነገር በሱ ዙሪያ ውስጥም በአንቺ ዙሪያ ውስጥ ወይስ አብሮ የመኖር ህልም የላችሁም ወይ? አንቺ ስታስቢ?
ነበረን ግን እሱ በራሱ መንገድ ሄዷል። አምኖ ሳይቀበል ስለሄደ እኔ ከዚህ በኋላ ደግሞ ስለሱ ማሰብ አልፈልግም። እንዴ በግድና ብዬ አልጎትተው። መጀመሪያም ራሱ ነው ወደ እኔ የመጣው፣ እኔ አይደለሁም ያመጣሁት። ከመጣ በኋላ ደግሞ ሄደ። እንዴት አየሽው ማለት ነው ማለት ነው
ማለት እንዴት አንቺን አስረግዞ ወደ ቃልዬ መሄዱን አንቺ ምን እንዴት ጠበቅሽ? አንቺ
የኔ ጣፋንታ ለእሷም እንደሚደርሳት አውቃለሁ። ምክንያቱም ይሄ ሰው እኔን አስረግዞ ከሄደ ድጋሜ ቃልን ሳያስረግዛት አስረግዟት እሷንም ደግሞ ሌላ ሰው ፈልጎ ይሄዳል ማለት ነው። በቃ እሱ ማለት እንደዚህ ነው። መጥፎ ሰው ባይሆንማ የሴት ልጅ ህይወት ያሳስበው ነበር፣ የኔ ህይወት ያሳስበው ነበረ።
እኮ አሁን አይደውልም፣ ምንም አይልም፣
አይደውልም።
ምንም አይልም፣ ምንም አያወራም። አንድ ቀን እንኳን ስለ እኔ ጠይቆ አያውቅም፣ ስለ ልጁም ጠይቆ አያውቅም። ስለዚህ ስለ እሱ ማሰብም ማውራትም አልፈልግም። በቃ ስለ እሱ የመጣችሁ አትጠይቁኝ።
እኮ አሁን
በቃ እኔ ምንም ማለት አልፈልግም። ምንም በቃ ስለ እሱ አታውሩኝ። እኔ በቃ የራሴን ህይወት ነው መኖር ፈልገው።
እንትን ትፈልጌ እኮ አይደለም፣ እንድትናደጅ ፈልጌ ሳይሆን የጠራሁሽ። እናም ማለት እዚህ ጋር እንድታለቅሽ ምናምን ፈልጌ አይደለም የጠራሁሽ። ገባሽ አይደል? እኔ ሀሳቡ ምንድነው የሚያስታርቃችሁ ሰው ፈልጌ ቢያንስ ታርቃችሁ ህይወታችሁን እንድትቀጥሉ ነው የፈለኩት። ገባሽ አይደል? ለዛም ስለፈለኩ ነው።
አይ አይሆንም። ጎድቶ የሄደ ሰው እኮ ድጋሜ ሲመጣ ምን ሊያደርግክ ነው? ገሎ ከሄደ ድጋሜ ሲመጣ ሊቀብርክ ነው ማለት ነው። እኔ ከዚህ በኋላ አልፈልግም።
ግዴታ እኮ ነው። ልጅ አላችሁ እኮ አይደል እንዴ?
እያየኸው እኮ ነው።
ስለ ልጃችሁ ብላችሁ ግዴታ መተሳሰብ ያለባችሁ ይመስለኛል።
ልጁን አምኖ መቀበል ከቻለ ልጁን ይቀበል። በቃ ልጁን መርዳት ያለበትን ሁኔታ በመርዳት ባለበት በኩል ልጁን ይርዳ። ከኔ ጋር የመኖር ተስፋ ግን ምንም አይነት ተስፋ የለውም። ምክንያቱም እኔ ሴት ልጅ ነኝ። ድጋሜ ይሄ ሰው መጣ፣ ድጋሜ ሄደ፣ መጣ ሄደ፣ ድጋሜ ደግሞ ትቶኝ እንደማይሄድ ምንም አስተማመኝ አለ። በቃ እኔ ስለሱ ምንም ማውራት አልፈልግም፣ ምንም ማለት አልፈልግም። በቃ እኔ የራሴን ህይወት ነው መኖር የምፈልገው። የተሻለ ህይወትን ነው ነገ የምጠብቀው እንጂ ከእሱ ጋር አይደለም። አልፈልገውም ከዚህ በኋላ ማለት ነው። ልጁን መርዳት ባለበት በኩል ግን መርዳት ግዴታ አለበት። በቃ ሌላ ምንም ማለት አልፈልግም።
ይሄ እኮ የልጅ
በቃኝ በቃኝ። እኔ ስለሱ ማውራት አልፈልግም። በቃ እየመጣችሁ እንደዚህ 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 አትበሉኝ። እንዴ ምን ታደርጉልኛላችሁ? ስለሱ አወራችሁኝ። እሱ ነገር ለእኔ ምን ይሆነኛል? ሀዘኔን ይመልስልኛል?
ግዴታ ልጅ ስላላችሁ መገናኘት አለባችሁ።
አሁን ያለሁበትን
ለምን ለልጃችሁ ብላችሁ መኖር አለባችሁ።
አይ በግድ ምናምን ብዬ ሂጄ ልለምነው እግሩ ስር ልውደቅ? እንደዛ ነው የምትፈልጉት?
እሱ ያደረገው ነገር ትክክል እንዳልሆነ ይገባኛል እኮ። እኔን ያነሳውልሽ ነገር አንደኛ የልጅ አባት ነው፣ የልጅ እናት ነሽ። ገብቶሻል? ነገ የልጅ አባት የልጅ እናት ናቸው። ስለዚህ
እኔ እኮ እናትነቴን እንትን አላልኩም፣ አልካድኩም። እሱ ነው አባትነቱን የካደው። እኔ ምን አገባኝ እንዴ? አባትነቱን ባይክድ ኖሮ እንደዚህ አይዘልም ነበረ። እንደ 18 ዓመት ህፃን
ነገ ነገ እኮ ምን እንደሚመጣበት አያውቀውም። አንቺ እኮ አሁን በዚህ ዙሪያ ውስጥ እኮ በህግ መጠየቅ ትችያለሽ። እኔ ሀሳቡን እያደረኩልሻለሁ። እያደረገ ያለው ነገር አያልቅበትም፣ በህግ ጠይቂው።
እጠይቀዋለሁ፣ አይቀርም።
በቃ እኔ ውድ ተመልካቾች አያልቅበትም፣ በህግ ትጠይቀው። ስለ ልጁ ሲል ግዴታ ያለውን ነገር ላይ ትቶ ወደ ልጁ መመለስ አለበት። በህግ ጠይቂው፣ የትም አያመልጥም። ስለዚህ እኔ የምመክርሽ ነገር አንደኛ የጠራሁሽ ነገር ደግሞ በጣም ስላዛዘንሽኝና ያለሽበት ሁኔታ ትንሽ ከበድ ስለሚል ነው። አያልቅበትም፣ በህግ ጠይቂው። እኔም እተባበርሻለሁ፣ እኔም ከጎንሽ ነኝ። ያለውን ነገር በህግ እንድትጠይቂው ስለምፈልግ ነው እንደዚሁ የጠራሁሽ ማለት ነው።
እሺ፣ አመሰግናለሁ።
እኔም ከጎንሽ ነኝ ያለው። ስለዚህ አያልቅበት እያደረገ ያለውን ነገር በህግ መጠየቅ አለበት፣ መጠየቅ አለበት። በቃ አለቀ። ሴት ልጅ ነሽ፣ መጎዳት የለብሽም። አሁን ያለሽበት ሁኔታ ሰው ቀርቦ እንዲሁም ተጠገብሽ ሆኖ የሚያስታምምሽ እንዲሁም ደግሞ ያለሽበትን ሁኔታ የሚያምርሽን ነገር የሚያቀርብልሽ ሰዓት ነው አሁን ላይ ያለበት ሁኔታ ማለት ነው።
አዎ
ስለዚህ መሆን ያለበት ነገር አሁን ላይ አንቺ የሚያስፈልግሽ ነገር የሚያምርሽን የምትፈልጊውን ነገር አዘሽ እሱን እያዘሽ የምትጠቀሚበት ሰዓት ነው። ስለዚህ ሁላችሁም እርግዝና ሲባል ሁላችሁም ከባድ ማለት ቀላል ነገር አድርጋችሁ እንዳትወስዱት፣ ሁላችሁም ታውቁታላችሁ ሴት የሆናችሁ በሙሉ ማለት ነው። እና ስለዚህ እህቴ አሁንም ቢሆን አያልቅበትን በህግ ጠይቂው፣ እኔም ከጎንሽ ነኝ። ይሄን ለማለት ነው የፈለግኩትኝ። ውድ ተመልካቾቼ እንግዲህ እሷ የምትለው ነገር የምታስተላልፈው መልእክት ካላት በእኔ በኩል ጨርሻለሁ። ለተመልካቾች የምታስተላልፊው ነገር ካለ በእንደዚህ ያለ ዙሪያ ውስጥ እየደረሰባቸው ያሉ ሴቶች ይኖራሉ እና የምታስተላልፊው መልእክት ካለ።
እኔ ምንም አይደለም፣ ብቻ አንተን በጣም ነው የማመሰግነው። ከዛ በተረፈ ደግሞ እናንተ ታውቁታላችሁ ሴት ልጅ ስትሆኑ ምን አይነት ፈተና በዚህ ሰዓት እንደሚያጋጥማችሁ ማለት ነው። እሱ በእኔ ላይ ያደረገውን ነገርም እያያችሁ ነው። ሴት ልጅ ነኝ። አሁን ያለሁበት ወቅት ምንም ብዙ ነገር ያስፈልጋል፣ ክትትል ያስፈልገኛል ምናምን። ግን እሱን ሁላ ነገር እኔ አላሰብኩም። ግን አባትነትህን ብቻ ተቀበል ነው ያልኩት። እሱም ደግሞ ሊቀበል ፈቃደኛ አይደለም። ብቻ ግን ፈጣሪ እሱ የስራውን ይስጠው። ሌላ ምንም አልልም። አንተን ግን በጣም ነው የማመሰግነው።
አረ ምንም አይደለም። እኔም እንዳልኩሽ እንግዲህ በተመልካቾችሽ ፊት አያልቅበትም በህግ ጠይቂው፣ እኔም ከጎንሽ ነኝ። እንግዲህ ውድ ተመልካቾቻችን የነበረን ቆይታ ይሄን ይመስላል። መጨረሻውን የእሷንም እኔም ከእሷ ጋር ከጎኗ ነኝ። የምትፈልገውን ነገር ለማዘጋጀት እኔም ከጎኗ ነኝ። ያለውን ነገር ትጠይቀኝ፣ ምንም ችግር የለውም፣ ከጎኗ ነኝና አያልቅበትን ግን በእኔም ዙሪያ ውስጥ በህግ እንጠይቀዋለን። ምንም ቅር እንዳይከፋሽ ለማለት ስለምፈልግ ነው ዛሬም ከእናንተ ፊት የጠራኋት ማለት ነው። እና ውድ ቤተሰቦች የነበረን ቆይታ ይሄን ይመስላልኝ። መልካም ቀን ይሁንላችሁ። እወዳችኋለሁ። እሷንም እንግዲህ ሁሌም እኔም ከእሷ ከጎኗ ነኝ።
ያለውን ነገር ደግሞ እንግዲህ እንዳያችሁት ነው። በዛ ዙሪያ ውስጥም ደግሞ ያለውን ነገር መፍትሄ እስከሚመጣ ድረስ እኔም ከዛ ጋር እየቀጠልኩ ነው ማለት ነው። ውድ ቤተሰቦቼ መልካም ጊዜ ይሁንላችሁ፣ ወዳችኋለሁ። ከእህቴ ጋር እንግዲህ በድጋሚ በጣም ስላገኘሁሽ በጣም ደስተኛ ነኝ። እንዳይከፋሽ፣ ሁሌም ከጎንሽ ነኝ። አያልቅበትን ደግሞ በህጉ እንጠይቀዋለን። መልካም ጊዜ ይሁንላችሁ ውድ ቤተሰቦቻችን፣ መልካም ቀን።